ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 7 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። አርበኛ ዘመነ ካሴና አስረስ ማረ በትግል ውስጥ ከፍተኛ ጣልቃ ገብነት እየተስተዋለ መሆኑን ጠቁመዋል። የሁለቱን አርበኞች መልእክት በዝርዝር ይዘናል። ኮሎኔል ደመቀ ዘውዱ የአማራ ትግል ከስሌት ይልቅ ስሜትን እየተከተለ ነው ማለታቸው እያነጋገረ ነው። ኢሳያስ አፈወርቂ በሳዋ ተገኝተው ከ20 ሺህ ለሚልቁ ሰልጣኝ ወታደሮች መልእክት አስተላልፈዋል። ዝርዝር አለን። የፓርላማ አባላቱ ፈቃደኛ ከሆኑ የሆቴል ተመላሽ ምግብ የሚበሉ ሰራተኞችን ልናሳይ እንችላለን ሲል ማህበሩ ገልጸዋል። የሱዳን ተፋላሚዎች በዳርፉር ከፍተኛ ውጊያ እያደረጉ መሆኑ ተሰምተዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። አርበኛ ዘመነ ካሴና አስረስ ማረ በትግል ውስጥ ከፍተኛ ጣልቃ ገብነት እየተስተዋለ መሆኑን ጠቆሙ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ በዛሬው ዕለት ባስተላለፈው የጽሁፍ መልእክት አማራ የሚባል ዘር የለም ሲሉ ከርመው ህዝቡንም ማጥፋት ትግሉንም ማስቆም ሲያቅታቸው የአማራን የህልውና ትግል ካልመራው ለሚሉ ገና በ18 ዓመታችን ስለ አማራ ህዝብ ፊት ለፊት የሞገትናቸው፣ በ25 ዓመታችን መሳሪያ አንስተን የተጋፈጥናቸውና ሊያጠፉን ለማሰኑ አይናቸውን በብአዴን ሻሽ ለሸፈኑ የዘመን ወፈፌዎች በራችን ዝግ ነው ብለዋል። የአማራ ብሔርተኝነት አደገኛ ነው፣ መቆም አለበት እያሉ ለሚዘምቱና ለሚያዘምቱ ነገር ግን የብሔርተኝነቱ አባት ነኝናም እኔ ካልመራሁት ለሚሉ ወለፈንዴዎች በራችን ዝግ ነው ሲልም አብራርተዋል። ትጥቅ ትግል አውዳሚ ነው፣ አያስፈልግም እያሉ ለዓለም እየነገሩ ትግሉን ጠልፎ ለመጣል ሌት ተቀን እየጣሩ ግን የትግሉ ጀኔራል ለመሆን ለሚውተረተሩ የዘመን ጉዶች የትግላችን በር ዝግ ነው ሲልም አክለዋል። ይህ ትውልድ በአዲስ አስተሳሰብ ፋኖን የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረጉን ያልተረዱ ወይንም አውቀው የተኙ ፋኖን ለሞት እንጂ ለሹመት ማናጨው ለሚሉ ታዛቢዎች የትግላችን በር ዝግ ነው ያለው አርበኛው፣ ይህ ሁሉ የክፋት ጅራፍ ታዲያ ለዚህ ወርቃማ የትውልዱ ፖሊሲ የሚከፈል ዋጋ ነው በማለት አብራርተዋል። አርበኛ ዘመነ የትግሉ ጠላቶች እዚህም እዛም እየተጠራሩ የጭቃም የብራም ጅራፍ እየሰሩ ጀርባችን ላይ ሊያሳርፉ ሲደክሙ ይውላሉ ብለዋል። በሩን አንከፍተውም፣ ለንጹህ ወገኖች ግን እንኳን በራችን ልባችን ወለል ያለ ነው፣ መንፈሳችን ሜዳ ነው በሚል አቋማቸውን የገለጸው ዘመነ ቢመርም መዋጥ ያለበት የዘመን እውነት ይህ ትውልድ የማንም junior አይደለም፣ አይሆንምም። ለሁለተኝነት አልተሰራም፣ ለሁለተኝነትም አይሰራም። ተለጣፊነት፣ ሁለተኛነት፣ ጠባቂነት፣ ቆዛሚነት የመሳሰሉ ያለፉት 80 ምናምን ዓመታት ጠባሳዎችን ገና በመጀመሪያው የአብዮት ሳምንት ነው አነጣጥሮ ተኩሶ የመታቸው በማለት አብራርተዋል። ለብሔርተኝነቱ ታናሽም ታላቅም ራሱ ነው፣ senior ም junior ም የለውም። አድርባይነትና ተለዋዋጭነት በዚህ አብዮተኛ ትውልድ መዝገበ ቃላትና ልብ ውስጥ የለውም። ታዲያ የዚህ ወርቃማ ትውልድ ወቅታዊ ፈተና ይህን ትግል ለእነዚህ ህዝባችንም ትግላችንም ለሚጸየፉ ኃይሎች አሳልፈን እንስጠው ወይንስ በንቃት እየተከታተልን ወደ ድል እንምራው የሚለው ነው ይላል አርበኛው። አማራ የለም የሚሉትም ትግላችን የሚቃወሙትም በአብዮታችን የሚቀኑትም ሁሉም ጸረ አማራ ስብስቦች ቢችሉ ትግሉን ለመበተን ባይችሉ ትግሉን ጠልፈው ለመምራትና ለፍላጎታቸው ለመግራት ተሰብስበው እኛ ላይ ዘምተዋል ሲል አጽንኦት ሰጥቷል። እነዚህ ኃይሎች በቻሉትና በፈቀድንላቸው ልክ ሁላችንም የፋኖ መሪዎች ትከሻ ስር ተደብቀው ሲያደቡ ነው የሚውሉት ያለ ሲሆን የእኛ በየጥጉ ያለን የወቅቱ የፋኖ መሪዎች ከታንክ ጋር ከመተናነቅ ከድሮን ጋር ከመዋደቅ የከፋው ፈተና ታዲያ ትግሉንና ድሉን ለባለቤቱ ለአማራ እናድርገው ወይንስ እንደዋዛ ለጠላቶቻችን አሳልፈን እንስጠው የሚለው ላይ መወሰን ነው ብለዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ በበኩሉ የፋኖ አደረጃጀቶች የውሳኔ አሰጣጥ ሉዓላዊነት እንዳይኖራቸው የሚያደርግ ጣልቃ ገብነት አለ ሲል ገልጸዋል። አንደኛው ምክንያት ተጠያቂነት የሌለበት የባለቤትነት ድርሻን ለመውሰድ ከውጭ ወደ ውስጥ የሚደረግ ግፊት ሲሆን፣ ሌላኛው ምክንያት ደግሞ ከውስጥ ወደ ውጭ የሚፈቀድ የትግሉን በትውልዱ የመትከል እውናዊነትን የሚያጠፋ ያልተመረመረ የሀሳብና የዓላማ ተገዢነት ነው ብለዋል። ይህ ችግር በጊዜ ካልታረመ የትግሉን አመራር አደጋ ውስጥ እየከተተው ነው ሲልም አክለዋል። ይህ አደጋ የሰርጎ ገብነት አደጋ ነው ያለው ምክትል ሰብሳቢው ሰርጎ ገብነትን ማስቆምና መከላከል ለፋኖ አደረጃጀቶች በራስ ሀሳብና ዓላማ በህዝቡና መሬቱ ላይ የመትከል ድርጅታዊ የውሳኔ ሰጭነት ሉዓላዊነትን ያስከብራል ብለዋል።
ኮሎኔል ደመቀ ዘውዱ የአማራ ትግል ከስሌት ይልቅ ስሜትን እየተከተሉ ነው ማለታቸው እያነጋገረ ነው። የወልቃይት ጠገዴ ሰቲት ሁመራ ዞን የጸጥታ ዘርፍ ኃላፊና ምክትል አስተዳዳሪ ኮሎኔል ደመቀ ዘውዱ ሐምሌ 5ን አስመልክቶ በተዘጋጀ መድረክ ላይ ያደረጉት ንግግር እያነጋገረ ነው። ኮሎኔሉ በንግግራቸው የአማራ ሕዝብና ወጣት ብዙ ታግሎ ያመጣውን ስርዓት በሰላማዊ መንገድ መምራት አልቻለም ሲሉ ስርዓቱ የአማራ መሆኑን የሚጠቁም መልእክት አስተላልፈዋል። ሆኖም አሁን ያለው ስርዓት የአማራ ነው ብሎ የሚያምን የአማራ ህዝብ ግን አይስተዋልም። በአንጻሩ የኦሮሞ ልሂቃንም ሆኑ ፖለቲከኞች በንግግርም ሆነ በተግባር ስርዓቱን እየነሱ መሆኑን ነው እያሳዩ ያሉት። ኮሎኔል ንግግራቸውን ቀጥለው አሁን ላይ ምክንያታዊ ትግልን ከመከተል ይልቅ በስሜታዊ ትግል በመመራት ፖለቲካዊ ትግሉ ተጠልፏል ብለዋል። ለአማራ ህዝብና ለፋኖ በሚል ባደረጉት ንግግርም ከስሜታዊ ትግል ወጥተው ለእርቅና ለድርድር እንዲዘጋጁ የሚል ጥሪ አቅርበዋል። የብሽሽቅና የጎጥ ፖለቲካ አያስፈልግም ሲሉም ተደምጠዋል። ይህ ጥሪ ደግሞ በተደጋጋሚ በብልጽግና በኩል የሚቀርብ ቢሆንም ኮሎኔሉም ይሁን የብልጽግና የእርቅ ጥያቄ ደግመውታል። ሆኖም በትግል ሜዳ ላይ ያሉ የፋኖ ኃይሎች ጥያቄያቸው የህልውና በመሆኑ ሀቀኛ ድርድር ከማያደርገው መንግስት ጋር መደራደር አስፈላጊ አለመሆኑን ያነሳሉ።
ይሁን እንጂ የአማራ ማህበረሰብ፣ የአማራ ወጣቶች ብዙ ታግላችሁ ብዙ ለፍታችሁ ያመጣችሁትን ስርዓትን በሰላማዊ መንገድ የተረጋጋ ስርዓትን መንግስት መመስረትን አልቻልክም። ምክንያታዊ ትግልን ከመከተል ይልቅን ስሜታዊ ትግልን አጀንዳ በመፍጠር የታላቁ አማራ ህዝብን ፖለቲካ በቁማርተኞችን ትግሉን ተጠልፏል። ስለሆነ የአማራ ወጣቶች
ኮሎኔል ሌላው ያነሱት ጉዳይ የትግራይ ተፈናቃዮችን መመለስ የሚመለከት ነው። በዚህም የትግራይ ተፈናቃዮችን እንቀበላለን ሲሉ ተደምጠዋል። በሌላ በኩል ደግሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀኔራል ታደሰ ወረደ በትናንትናው ዕለት ከውቅሮ ህዝብ ጋር ውይይት ያደረጉ ሲሆን አጠቃላይ ጸጥታውን በተመለከተ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ሰራዊቱን እያሰለጠንን ነው፣ ግን ለጦርነት እየተዘጋጀን አይደለም። የፌዴራል መንግስቱ ካልጀመረ በስተቀር እኛ ጦርነቱን አንጀምርም ብለዋል። ነፃ መሬት በሚል የተመሰረተው ተቃዋሚ ሰራዊት እዚህ ግባ የሚባል አይደለም፣ በአፋርና በፌዴራል ስለሚደገፉ በድርድር እንዲፈታ እየሰራን ነው ሲሉ ተናግረዋል። ኢሳያስ አፈወርቂ በሳዋ ተገኝተው ከ20 ሺህ ለሚልቁ ሰልጣኝ ወታደሮች መልእክት አስተላለፉ። ፕሬዚዳንት ኢሳያስ አፈወርቂ 37ኛ ዙር የሳዋ ወታደራዊ ሰልጣኞችን ከ2 ቀን በፊት አስመርቀዋል። እነዚህ 12ኛ ክፍል ትምህርታቸውን ያጠናቀቁ ወደ 20 ሺህ የሚጠጉ ሰልጣኞች በሚመረቁበት ወቅት የአገሪቱ ፕሬዚዳንት ኢሳያስ አፈወርቂ ተገኝተዋል። ፕሬዚዳንቱ በምረቃው ወቅት ባደረጉት ንግግር የኤርትራ ሕዝብ ለነጻነቱ ባደረገው የ50 ዓመት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኝነት፣ ጀግንነት፣ ጽናት፣ ታታሪነትና ሞራል አስመስክሯል ብለዋል። ጨምረውም ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችንን ለማስጠበቅ ሁሉንም አይነት ተቃውሞችን በመቋቋም ዘላቂ ልማትና ትውልድ ለማፍራት ቁርጠኛ መሆናችንን ያሳየንበት ነው ካሉ በኋላ ለተመራቂዎች እንኳን ደስ ያላችሁ የሚል መልእክት አስተላልፈዋል። ተመራቂዎቹም በፕሬዝዳንቱ ፊት ቃለ መሐላ መፈጸማቸውን የኤርትራ ማስታወቂያ ሚኒስትር ገልጿል። ኢሳያስ በዚህ መድረክ ስለ ኢትዮጵያ ያሉት ነገር እንደሌለ ለማወቅ ተችሏል። ኢሳያስ አፈወርቂና አብይ አህመድ ከቀን ወደ ቀን እየከፋ መምጣቱን የሚያመለክቱ የቃላት ጦርነቶች እየተሰሙ ነው። የፓርላማ አባላቱ ፈቃደኛ ከሆኑ የሆቴል ተመላሽ ምግብ የሚበሉ ሰራተኞችን ልናሳይ እንችላለን ሲል ማህበሩ ገለጸ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናግሯል። ኮንፌዴሬሽኑ ይህን ያለው በቅርብ ይጸድቃል ተብሎ የሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ዛሬ ሰኞ ሐምሌ 7 2017 ዓ.ም በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄደበት ወቅት ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበው ሀሳብ ውስብስብ የዋጋ ንረትንና የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዙ ግብር የሚከፍለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዚዳንት አቶ ካሳሁን ፎሎ ተናግረዋል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዚዳንቱ ምክንያቱ ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪው ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ ያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምና ይሄዳል ብለዋል። ሕክምናውን እንተው ይኑር፣ ቤት ኪራዩንም እንተው፣ በበረንዳ አሊያም በሰዎች ላይ በጥገኝነት ይኑር፣ ግን በቀን አንድ ጊዜ እየበላ መኖር የለበትም ወይ ሲሉ ጠይቀዋል። አንድ ድርጅት ከትርፉ 35% ግብር ይከፍላል ያሉት የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ሰራተኛውም 35% ይከፍላል፣ ይህ እንዴት ሊሆን ይችላል ሲሉ ጥያቄ አቅርበዋል። ነጋዴውም ድርጅቱም ከትርፉ ነው እኮ 35% የሚከፍለው ሲሉ ያስረዱት አቶ ካሳሁን ሰራተኛው ግን ከትርፉ ሳይሆን ከሚበላው ላይ ነው የሚከፍለው፣ ይህ እንዴት እኩል ይሆናል ብለዋል። ስለ ሰዎች ስናስብ ልማት ለማስቀጠል ነው ያሉት አቶ ካሳሁን ልማት ያለ ሰው፣ ሰው ያለ ልማት ሊኖሩ አይችሉም ሲሉ አስረድተዋል። ስለዚህ የሰራተኛውንም ጫና የመንግስትንም ዓላማ ታሳቢ ያደረገ የግብር ምጣኔ መጣል አለበት ሲሉ ተናግረዋል። አሁን በማሻሻያው የግብር መነሻ 2000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉ ጠይቀዋል። አንድ ስልት ሲሰራ ሰውን ማኖር አለበት ያሉት አቶ ካሳሁን ይህ መነሻ ግን ታሳቢ አላደረገም ብለዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን ፎሎ የኢትዮጵያ ሰራተኞች ኑሮን አልቻሉም። የፓርላማ ቋሚ ኮሚቴው ፈቃደኛ ከሆነ ከስራ ሲወጡ ፌስታል ይዘው ሆቴል አካባቢ ቆመው ሲለምኑ አብረን ማየት እንችላለን ብለዋል። የሱዳን ተፋላሚዎች በዳርፉር ከፍተኛ ውጊያ እያደረጉ መሆኑ ተሰማ። የሱዳን ጦር ኃይል በዳርፉር ከተማ ላይ ለማከናወን ያቀደው ጥቃት ከፈጥኖ ደራሽ ኃይሉ ከፍተኛ መከላከል እንደገጠመው ኤኤፍፒ ዘግበዋል። በአልፈሽር ዳርፉር ከተማ ውስጥ በከባድ መሳሪያ የታገዘ ውጊያ እየተከናወነ መሆኑን የአካባቢው ነዋሪዎች የተናገሩ ሲሆን ይህ ከተማ ካለፈው ሚያዝያ ወር አንስቶ በፈጥኖ ደራሽ ኃይሉ ታጣቂዎች ቁጥጥር ስር የሚገኝ ነው። በጀኔራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ኃይል ከተማውን ሰብሮ በመግባት የማስለቀቅ ጥረት ማድረግ የጀመረው ከሐሙስ ዕለት ጀምሮ መሆኑን ነዋሪዎቹ ተናግረዋል። በዚህም የከተማውን ደቡባዊና ምዕራባዊ ክፍሎች መልሶ ለመቆጣጠር የቻለው የጦር ኃይሉ ከእነዚህ መካከል የፈጥኖ ደራሽ ኃይሉ ማሰልጠኛ ጣቢያ የሆነው ካምፕን በእጁ ማስገባቱን ዘገባው ጠቅሷል። የሱዳን ጦር ኃይል ምንጮች ለዜና አውታሩ ሲናገሩ በፈጥኖ ደራሽ ኃይሉ ላይ ከባድ ምት እንዳሳረፉና ከፍተኛ ኪሳራ እንዳደረሱበት የገለጹ ቢሆንም ከተማውን ግን ሙሉ በሙሉ መቆጣጠር እንዳልተቻለ አስረድተዋል። ይህ የሆነው ደግሞ የፈጥኖ ደራሽ ኃይሉ ታጣቂዎች ወሳኝ ምሽጎችን ይዘው ጠንካራ መከላከል በማድረጋቸው ነው ተብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።